ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ይህ ጥጋቡ ማርቆስ Official YouTube channel ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑና የተለያዩ ወቅታዊ መረጃዎችን እንድታገኙ ለመጋበዝ እወዳለሁ። የዛሬው ዜና ትንታኔ ትኩረት የሚያደርገው ወደ መካከለኛው ምስራቅ ይወስዳችኋል። በመካከለኛው ምስራቅ የፖለቲካ ትኩሳት አሁንም እንደቀጠለ ነው። ከዚህ ጋር በተያያዘ በተለይም በሐማስና በእስራኤል መካከል እየተካሄደ የሚገኘው ጦርነት ለሁለተኛ ዓመት እየዘለቀ እንደሆነ ይታወቃል። ከዚሁ ጋር በተያያዘ ያዘጋጀሁት አንድ አጠር ያለ ዝግጅት ስላለ እንድትከታተሉ በአክብሮት ጠይቃለሁ። ቀጥታ ወደ ዝግጅቱ። ዓለም አቀፉ ፍርድ ቤት በእስራኤልና ሐማስ መሪዎች ላይ ክስ መመስረቱ ተሰማ። ከዚህ ጋር በተያያዘ የወጣው መረጃ እጅግ በጣም አስደንጋጭና አነጋጋሪ መሆኑን የዓለም አቀፍ ሚዲያዎች እየዘገቡ ይገኛሉ። ዋና መቀመጫውን በስዊዘርላንድ ሄግ ያደረገው ዓለም አቀፉ ፍርድ ቤት በሐማስና እስራኤል መሪዎች ላይ የመያዣ ትዕዛዝ አውጥቷል። በእስራኤልና ሐማስ መካከል ከአንድ ዓመት የተሻገረው ጦርነት ለበርካታ ፍልስጤማውያንና እስራኤላውያን እልቂት ምክንያት በመሆኑ ነው ፍርድ ቤቱ የመያዣ ትዕዛዝ ሊያወጣ የቻለው። ከዚህ ቀደም ደቡብ አፍሪካ በእስራኤል ላይ በተናጠል ክስ መስርታ የነበረች ቢሆንም፣ የእስራኤል ከፍተኛ ሕግ ባለሙያዎች ክሱን በመከላከላቸውና ሐማስ ቀዳሚ ተጠያቂ እንደሆነ ጠቅሶ ተከራክሯል። በወቅቱ ጦርነቱን እኛ ፈልገን የጀመርነው ሳይሆን ዋነኛ ቀስቃሾች ሐማስ የተባለ አሸባሪ ቡድኖች ናቸው እንጂ መጠየቅ ያለባቸው እኛ አይደለንም ብለዋል። እስራኤል አሁን እያደረገች ያለችው ጦርነት ፍትሐዊና ራስን የመከላከል ነው፣ ይህም ዓለም አቀፋዊ መብታችን ነው በማለት ተከራክሯል። ሐማስም በወቅቱ ደቡብ አፍሪካን አመስግኖ እስራኤል በሚገባ መቀጣት እንዳለባት መግለጻቸው አይካድም። ሆኖም የዓለም አቀፉ ፍርድ ቤት እስራኤል ከመጠን በላይ እርምጃ በመውሰድ ከ35 ሺህ በላይ ፍልስጤማውያን ዜጎች እንዲሞቱ በማድረጓ ከተጠያቂነት እንደማያስመልጣት ቢታወቅም፣ ለዚህ ሁሉ መንስኤ ሐማስ እንደሆነ በማየት ሁለቱም ወገኖች የጦር መሪዎችና ባለስልጣናት ተጠያቂ መሆን እንዳለባቸው በመግለጽ በመወሰን የዓለም አቀፉ ፍርድ ቤት በሁለቱም ወገኖች በወንጀል ድርጊት በተጠረጠሩ መሪዎች ላይ የመያዣ ትዕዛዝ አውጥቶባቸዋል። በዓለም አቀፉ ፍርድ ቤት የመያዣ ትዕዛዝ የወጣባቸው ግለሰቦች የዓለም አቀፍ ፍርድ ቤት አባል ወደሆኑ ሀገራት ሲጓዙ የዛ ሀገር መንግስት ወንጀለኞችን አሳልፎ የመስጠት ግዴታ እንዳለበት የዓለም አቀፍ ሕግ ይደነግጋል። ይሁንና ከዚህ ቀደም በተመሳሳይ ሁኔታ ፍርድ ቤቱ የመያዣ ትዕዛዝ ያወጣባቸው የራሽያው ፕሬዝዳንት ቭላዲሚር ፑቲን ወደ ደቡብ አፍሪካ ተጉዞ የብሪክስ ስብሰባ ለመሳተፍ ተጉዞ ደቡብ አፍሪካ ቢሄዱም ደቡብ አፍሪካ ግን ቭላዲሚር ፑቲንን አሳልፋ ለመስጠት አልቻለችም። በእስራኤልና ሐማስ መሪዎች ላይ የወጣው የመያዣ ትዕዛዝ በዚሁ መሰረት ውድቅ ይደረጋል ወይስ ደግሞ ተፈጻሚነት ይኖራል የሚለውን በቀጣይ የምንመለከተው ይሆናል። በሌላ በኩል የዓለም አቀፉ ፍርድ ቤት ውሳኔውን የእስራኤልና ሐማስ ደጋፊዎችን ክፉኛ አበሳጭቷቸዋል። የእስራኤል መንግስት ደጋፊ ከሆኑት ሀገራት መካከል አሜሪካ፣ እንግሊዝና ካናዳ የመሳሰሉት ሀገራት በእስራኤል ባለስልጣናት ላይ የተላለፈው የመያዣ ትዕዛዝ ውድቅ እንዲደረግ እየተማጸኑ ይገኛሉ። ምክንያቱን ሲገልጹ እስራኤል እንደ ማንኛውም ሀገር ራሷን የመከላከል ዓለም አቀፋዊ መብቷን በመጠቀም ከሐማስ ጋር ውጊያ እያደረገች ትገኛለች በማለት ነው። የሐማስ ደጋፊዎች በሌላ በኩል ለአብነት ኢራን፣ ሶሪያ፣ ሊባኖስ፣ ቱርክና የመሳሰሉት ሀገራት ውሳኔውን በጽኑ በማውገዝ ላይ ይገኛሉ። በአጠቃላይ የእስራኤልና ሐማስ ጦርነት ዓለምን ግራ ካጋቡ ጦርነቶች መካከል አንዱ ነው። ምክንያቱም ወደ እስራኤል ዓለም ፊቱን እንዳያዞር እየወሰደች የምትገኘው ከመጠን ያለፈ እርምጃ ትዝ ስላቸው ወደ ሐማስ እንዳይዞሩም ጦርነቱን ቀድሞ ያስጀመሩት እነሱ በመሆናቸው ነው። ሐማስ በምዕራባውያን ዘንድ በአሸባሪነት መዝገብ ተመዝግቦ ይገኛል። ያም ሆነ ይህ ዓለም አቀፉ ፍርድ ቤት አጥፊዎችን ጋማቸውን ይዞ በሕግ ፊት ይዳኛቸዋል ወይስ አያዳኛቸውም ወይስ ደግሞ ለሀያላን ውግዘት ፈርቶ እጃቸውን ወይ ውሳኔያቸውን ያጥፋሉ የሚለውን በቀጣይ የምንመለከት ይሆናል። ለቻናል አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ፈጣሪ ለሀገራችን ለዓለማችን ሰላሙን ያብዛልን። አመሰግናለሁ። መልካም ቆይታ።